ብዙ ጊዜ ማህሌትን ለምን አገላትም፣ ማህሌትን ለምን አታጠፋትም? ገደላት። ከዛ በኋላስ ወይን ይበሰብሳል። ልጁ ምን ትሆናለች? አስባችሁታል?
እሱ እንኳን ማድረግ የለብህም።
ከዛ
ምሳሌን ለማን ትተህ?
እኮ ማንም የላትም ያቺ ልጅ፣ ያለ አባቷ ማንም የላትም።
አሪፍ ምክር ነው እየመከረሽ ያለው።
ተፈጥሮ ጉዳይ ነው። ምንም ሌላ ምክንያት የለውም። ወንድ ልጅ እንደ ሴት አይችልም፣ አይችልም፣ በቃ አይችልም።
Yes፣ አዩ አዩ አዩ፣ እውነት ነው፣ እውነት ነው።
ተፈጥሮ ነው።
አንድ አራት
ኧረ አውቄ ነው።
ማለት እስኪ ንገሪኝ።
አውቀሽ ነው ዳቦ ሰርቀሽ ነው?
አውቄ ነው።
ለስራ ነው የሄድሽው፣ ለለውጥ ነው የሄድሽው አይደል? ስለዚህ አይናው እንደማይመች እኮ ሁላችንም እኮ እናውቃለን አይደል?
Guys, tap tap አድርጉ።
እንደማይመች ምናምን ምናምን ሁላችንም እናውቃለን። ግን ደግሞ የሄድሽው ለሆነ ዓላማ እስከሆነ ድረስ ዓላማሽን ለማስነካት፣ ግብሽን ለማድረስ ግዴታ ምንድነው መታገስ አለብሽ። ግዴታ ምንድነው አንገትሽን መድፋት አለብሽ። ግዴታ ምንድነው መስራት አለብሽ። በቃ ሳትሰሪ ምንም ነገር አይገኝም። እዚህም ብትሆኝ ትሰሪያለሽ፣ እዛም ሆነሽ ትሰሪያለሽ። By the way እናንተ ሀገር ብቻ አይደለም ጠግረራ ያለው፣ እዚህ ሀገር ከእናንተ በላይ ነው እዚህ ሀገር የሚጠገረሩት። እግዚአብሔር አበሻውን ሁላ ክፉ ነው፣ ከአረብ ሴት ማለት ነው። ሁላ ተመሳሳይ ምግብ አያበሉም እዚህ ሀገር፣ ለሰራተኛ ሌላ ምግብ ነው እና ሁሉ በር ተቆልፎባት ምናምን ምናምን፣ በጣም ውሻ የሚበላው ምግብ ማለት የሚበላ ሰራተኛ አለ። እኛ እኮ በብዙ መንገድ እናያለን ምናምን
አለ አለ አለ።
እንዴ አፈር በልቶ የሚሰሩ አሉ ሰዎች አሉ። ሁላችንም እንደዛ ነው የምንሰራው። ሁላችንም በተመደብንበት ስራ አፈር ድሜ በልተን ነው የምንሰራው። ሁላ የእናንተ ሀገር ይሻላል። የምትሰሩት ስራና የሚከፈላችሁ ብር ይመጣጠናል። እኛ ሀገር የምንሰራው ብርና የሚከፈለን ብር አይመጣጠንም። እኛ ቀኑ ሙሉ ውለን አድረን ሰርተን ምናምን አዳር ሁላ ሰርተን የሚከፈለን ብር ከእናንተ ጋር አይወዳደርም። ይህንን አስብ። እኛ አገራችን ስለሆነ ረንም ምንም ቢልንም እየኖርን ነው። ግን አንቺ ገና ለገና አገሩ መስሎሽ ነው ተጽዕኖ ያሳደረብሽ አይደል?
እሺ ወንድም ጋሽ።
አይደለም። ሁሉም ሰው ተጠግርሮ ሁሉም ሰው የሚሰማው አጥቶ ነው ይዘው እየኖረ ያለው። So የሚሰማው አጥቶ ነው እየኖረ ያለው። ግራ ገብቶናል ሁላችንም። By the way እዚህ ሀገር ብትመጪ ታያለሽ። ሁሉም ብቻውን እያወራ ነው የሚሄደው በየመንገዱ ማለት ነው። ስለዚህ
እሱም ቆይቷል። ብቻ ነው ማውራት መሄድ ከተጀመረ ብሩክዬ።
ስለዚህ ይህ መሮኛል መከፋት፣ ማዘን ባላችሁበት እምነት ላይ ምንድነው ከፈጣሪ ጋር ጠበቅ ማድረግ ነው።
እና እውነት ነው።
ፈጣሪም መያዝ ነው። ምንም ሃይማኖት ተከታይ ፈጣሪ ነው የምታምኚው አይደል? በፈጣሪ ታምኛለሽ። ስለዚህ ፈጣሪ እንደሚያደርግልሽ እመኚ። ፈጣሪ አሁን ካለሽበት ነገር እንዲያስወጣሽን የተሻለ ህይወት እንዲሰጥሽ መጸለይ ነው። ሁሌም ፈጣሪን እመኚ። በፈጣሪ ትከሻ ላይ ተደገፊ፣ ሰው ላይ አትደገፊ። ሰውን አትመኝ። ሲጀመር መች እንደሚሄድና መች እንደሚመጣ አይታወቅም። ሁላችንም እንደዛ ነው ሰዎች ወደ ሞቀበት ስለሆንን ሁላችንም አንዱ ሲሞቅ ወደዛ እንሄዳለን፣ ይሄ ሲቀዘቅዝ ደግሞ ይሄኛው ሲሞቅ ወደዚህ ጋር እንሄዳለን። So አንድ ቦታ አንቀመጥም ሰዎች።
እንደሱ እውነት
ማድረግ አለብሽ። አዎ፣ ነገሮችን በማስተዋልና በብልሃት ማድረግ አለብሽ ነው። ሁሌም በፈጣሪ ላይ ተደገፊ፣ በፈጣሪ እመኚ። ይሆንልኛል፣ ይሳካልኛል ብለሽ እመኚ። ይህ ለምንድን ነው መከፋት ማዘን ምናምን እንዳታስቢ። በቃ ሰዎች ይሄዳሉ ይመጣሉ። ሰዎችን አትመኚ፣ ሰዎችን ፈጣሪን ብቻ እመኚ።
Guys, tap tap አድርጉ።
በቃ ምንም አይለወጥበት ነገር የለም።
እውነት ነው።
ገባሽ ሲኞሪታ?
ለምክሮት እናመሰግናለን። ጠላ ብሩክዬ ጣሹ ለዓላማ ስለሆነ ከፍም ተደርገሽም ቢሆን ዝቅም ተደርገሽም ቢሆን ትዕግስት ኖሮሽ ሁሉም ያልፋል። እንደ ጨለማ አይቀርም፣ ይነጋል አንድ ቀንና ተስፋ ማድረግ ያለብሽን የነገን ነው፣ እሺ፣ የዛሬን ሳይሆን ማለት ነው። ስለዚህ ባለሽበትን ደግሞ ፈጣሪ ካላስመሰገንሽ የባሰ ነው እንጂ የተሻለ አይመጣም። ግን ብትከፊም ተመስገን አምላክ ይሁን፣ ምንም ሆኚ ተመስገን አምላክ ይሁን፣ እንኳን ለዚህ መበቃኸኝ ማለት ነው ያለብሽ። ያ ብሩክዬ እንዳለ ማለት ነው።
ስናማርር ማለት ነው። ስናማርር ላይ እጃችን ላይ ያለውን እናጣለን። ስናማርር ማለት ነው። ስናመሰግን ደግሞ የሚጨምር አምላክ ነው ያለን። So ይጨምራል። ተመስገን ነው። አመስጋኝ ሁኚ፣ ደስተኛ ሁኚ። ለምን ነው የምትጨናነቂው? ፊትሽ ለምንድን ነው የሚበላሸው? ማለት የሚያወጡ ለምን ቶሎ ነው የምታረጂው? ፈታ ብለሽ ኑሪ እድሜሽን። ማርያም ከኃጢአት አትስሪ ምናምን እንጂ ደስተኛ ሆነሽ ኑሪ።
ዓመታት ኖሪ።
ይሄ ለሀሳብ ለጭንቀት ለምናምን እንትን አትስጪ። በቃ ሁሌም በፈጣሪ ላይ እምነት ይኖርሽ። ፈጣሪን ተደገፊ።
Guys, tap tap አድርጉ please።
ያለንን ካወቅን የጎደለን የለም። By the way።
አዎ ይመስገን እናቴ።
እኛ ያለንን ነገር በጣም ከኋላችን ያለ ሰው በጣም ብዙ ሰው የሚመኝ ሰው አለ። By the way እሱን ታውቂያለሽ አይደል? By the way አንቺ አዲስ አበባ ልጅ ላትሆኚ ትችያለሽ፣ ግን እናንተ ሀገር ይሄኔ ቁጭ ብላ ትዳር ልታገባ ሆና በአስራ ምናምን ዓመቷ ካላገባሽ ተብላ ምናምን በጣም እያጨናነቋት ክፍለ ሀገር ላይ ሲኦል የሆነ ኑሮ እየኖረች ያለች አለ እና ያንቺን ህይወት ደግሞ እሷ የምትመኝ ትሆናለች። አና ዝም በይ አትመልሽላቸው አንቺ። እና so ያንቺን ህይወት በጣም ብዙ የሚመኝ ሰው አለ። ስለዚህ የተሰጠንን ካወቅን የጎደለን የለም። እሺ አመስጋኝ ሁኚ ሁሌም። ስታመሰግኝ ነው የሚጨመርልሽ። ካላመሰገንሽ ያለሽን ታጪዋለሽ ከእጅሽ።
Guys, tap tap አድርጉ።
በቃ ሁሉም እንደሚያልፍ ማመን አለብሽ እግዚአብሔርን። ከዚህ በኋላ ግን እንዳታማረሪ፣ ልጁንም እንትን እንዳትዩ፣ ማርያምን አታሰቃዩ። ወንድም የለሽም እንደ አንቺ? ነገ እኮ ወንድ ልጅ እኮ ይኖርሻል። ይሄ ልጅ ማለት ይሄ ልጅ ወደደሽ እንጂ እኮ ምንም ኃጢአት አልሰራም። እትዬ ደህና ነኝ እና ሰላም እግዚአብሔር አለሽ።
አላጠፍ በኋላ
ነገ ወንድ ልጅ ይኖርሻል። ስለዚህ ወንድ ልጅ ላይ እንደዚህ አይነት ግፍ አትስሪ።